እኔ አለማየሁ ገብረማርያም እባላለሁ። በአሜሪካ ነው አብዛኛውን ጊዜ የኖርኩት። ለ54 ዓመት ኖሬያለሁ። በአሜሪካ በኖርኩበት ጊዜ በዩኒቨርሲቲ ፕሮፌሰር ሆኜ በ political science ከ30 ዓመት በላይ አስተምሬያለሁ። ከዛ ደግሞ በሕግ ጠበቃ፣ ሕግ አማካሪነት እንደዚሁ ከ30 ዓመት በላይ አገልግያለሁ። ማለትም ከስር ጀምሮ ካሉት ፍርድ ቤቶች እስከ አሜሪካን ጠቅላይ ፍርድ ቤት የሚባለው Supreme Court ማለት ነው። እዛ ድረስ የመከራከር ፈቃድ አለኝ። ከዛም ደግሞ ላለፉት 17 18 ዓመት ደግሞ በኢትዮጵያ human rights፣ ሰብአዊ መብት ላይ ብዙ ክርክር አቅርቤያለሁ። በአሜሪካን የሕግ ምክር ቤት፣ በፍርድ ቤትም በሌላዎቹም በኩል፣ እንደዚሁም በጠቅላላ በሚዲያ፣ በዓለም ሚዲያ ላይ ኢትዮጵያን ክብር ለማስከበር፣ የኢትዮጵያን ስም ለማስጠራትና ኢትዮጵያ ላይ ተጽዕኖ ለሚያደርጉት ኃይሎች ላይ መከላከያ ሳደርግ ቆይቻለሁ።
ፕሮፌሰር አለማየሁ፣ የኢትዮጵያ ፌዴራል ፖሊስን የሪፎርም ስራዎች ወይም በሪፎርሙ የተገኙ ስኬቶችን፣ ያበለጸግናቸው የቴክኖሎጂዎችን ተዛውሮ አይተዋልና እነዚህ ከኖሩባቸው ሀገሮች ያለው የፖሊስ ተቋምና የኛ አሁን ኢትዮጵያ ፖሊስ የደረሰበት ደረጃ እንዴት ያነጻጽሩታል?
ለ30 ዓመት አሜሪካ ነገር በሰራሁበት ጊዜ በወንጀልም በፍትሐብሔርም እሳተፍ ነበርና የፖሊስ አሰራሩን በብዙ ቦታ አውቀዋለሁ። በ local ወይም ከስር ጀምሮ እስከ FBI ወይም የፌዴራል ፖሊስ የሚባለው፣ Federal Bureau of Investigation የሚባለው በዛ ድረስ አይቻለሁ። እንግዲህ የአሜሪካን ሀገር የሕግ ማስከበርና የፖሊስ አሰራር ትንሽ ለየት ይላል። አንደኛው ምንድን ነው? በፌዴራል ደረጃ የተወሰኑ jurisdiction የሚባል ወይም የተወሰኑ ሕጎችን ማስከበርና ማስጠበቅ ነው። አብዛኛው ግን ሕግ በተለይ በወንጀል፣ በፍትሐብሔርም ግን በወንጀል በኩል በ state ወይንም በግዛቶቹ ደረጃ ነው። ምናልባት 90% ማለት ነው። ምክንያቱም አንድ ሰው ወንጀል ሲፈጽም በአካባቢ ያለው ነው የሚፈጽመው። የአሜሪካን ደግሞ አወቃቀር፣ የፌዴራሉ አወቃቀር ምንድን ነው? ፌዴራሉ የተወሰነ መብት ብቻ ነው ህገ መንግስቱ የሚፈቅድለት። ስለዚህ ህገ መንግስቱ የማይፈቅድለትን ደግሞ ለግዛቶቹ ወይም ለ state ኦቹ ትተዋል። Public safety ወይም የህዝብ ደህንነት የሚባለው አብዛኛው በ local ኦቹ ነው የተቀመጠው። ግን አገርን፣ ጠቅላላ አገርን የሚነካ፣ የአገርን ህልውና የሚያተኩር ነገር፣ በተለይም ደግሞ ኮንግረስ አስፈላጊ ነው ወይም የእነሱ ምክር ቤት አስፈላጊ ነው ብሎ የሚያወጣቸው ህጎች የግዛቶቹን ማለት ነው፣ እንደ ክልል ማለት እንችላለን፣ የግዛቶቹን override ያደርጋል ወይም እነሱን ያልፍና ከላይ ሆኖ ነው የሚሰራው ማለት ነው። ስለዚህ የአሰራር ዘዴ መዋቅሩ ትንሽ ለየት ያለ ነው። ግን አሁን በጠየቀው በአሰራር እና በመተግበር እንዴት ይለያል ያልከው፣ እኔ እንግዲህ ያው ያየሁት በተወሰነ መንገድ ነው። የኢትዮጵያ ፌዴራል ፖሊስን አሰራር በጣም በጣም የላቀ መሻሻል አድርጓል። እኔ ያየሁት በውን በቴክኖሎጂ ደረጃ ነው። በብዙ ሀገር ለምሳሌ በአሜሪካን ሆነ በእንግሊዝ፣ በሌሎችም በቻይናም ቢሆን ብዙ ቴክኖሎጂዎች ይጠቀማሉ። እነዛ ቴክኖሎጂዎች አሁን በስራ ላይ እየተገበሩ ነው። ይሄ ለምንድን ነው? ወደንም ጠላንም በአሁኑ ጊዜ የወንጀል አፈጻጸም እንደ ድሮ ዝም ብሎ መስረቅ ምናምን አይደለም። ከሀገር ወደ ሀገር የሚሸጋገር ነው። አብዛኛው ደግሞ ወንጀል የሚፈጸመው በኮምፒውተር፣ ይሄ ሳይበር፣ በኢንተርኔት እየተጠቀሙ ብዙ አይነት ጉዳት ያደርሳሉ። ይህም በ financial crime ወይም በገንዘብም ሆነ ባንኮችን በማወናበድ፣ ህዝብን በማወናበድ፣ ከዚያ ደግሞ በይሄ cross national ከአንድ ሀገር ወደ አንድ ሀገር እየሄዱ አእምሮ የሚያበላሽ እጽዋትን እየሸጡ ምን ያደረጉ፣ ተግዳሮቱ በጣም የሰፋ ስለሆነ በቴክኖሎጂ መከላከል አለበት ነው። እንግዲህ እኔ ያየሁት ብዙ technological ወይም በቴክኖሎጂ የሚደገፉ ነገሮች አሉ። ለምሳሌ በየአካባቢው መንገድ ላይ street cops ወይም መንገድ ላይ ህግ አስከባሪውን በደንብ አድርጎ የማሰማራት፣ ያንን ደግሞ በመተግበርም ሆነ የህዝብን ጸጥታና ደህንነት በሚጠብቅበት መንገድ፣ በዛ ላይ ደግሞ እንደዚህ አንዳንድ ቴክኖሎጂዎች በካሜራ የመከታተል፣ የመኪናዎችን አቋቋም የመሳሰሉትን ነገሮች የሚያቀነባብር ቴክኖሎጂ አይቻለሁ። ይሄ በጣም ጠቃሚ ነው ብዬ ነው የማስበው።
በጣም ያስደነቀኝ ቴክኖሎጂ በፌዴራል ፖሊስ ያየሁት crime reporting ወይም ወንጀልን ለማቅረብ ነው። Ethiopian EFP የሚባለው app አለች። ማንም በስልኩ ላይ እንትን ይልና ለምሳሌ እዚህ አካባቢ አንድ ወንጀል ቢሰራ ወይንም የወንጀል የመሰራት ችግር ቢኖር ህብረተሰቡን የሚያሳትፍ app ነው። እዛ ላይ ቁጭ ብሎ ያ ሰውዬ ይናገራል ያለበትን ቦታ፣ ይሄ ይሄ እንደዚህ እየተሰራ ነው ምናምን ይላል። ይሄ እኔ በአይኔ ያየሁት ነው። ከየአቅጣጫው ከሌላም አካባቢ እየተሰራበት ነው። ድሬዳዋም ሌላም ቦታዎች central የሆነ መካከለኛ ቦታ ይመጣል። ያ data ወይም ያ መረጃ ይመጣል። ያ መረጃ ወዲያውኑ ይሰራጫል። ባሉበት ቦታ የሰላም አስከባሪዎች ያን ነገር ሊከታተሉ ይችላሉ። ስለዚህ ብዙ የተሻሉ እንትኖችን ተገንዝቤያለሁ።
ሰላምና ደህንነት ለሁለንተናዊ ተጠቃሚነት።